ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ፕሮግራማችን ኢንሻአላህ የሚሆነው የሐጅን ፕሮግራም በሚመለከት ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ ወሊላሂ ዐለ ናሲ ሒጁል በይት መን ስተጣዐ ኢለይሂ ሰቢላ ይላል። የአላህ ሱብሓነሁ ወተዓላን ቤት መጎብኘት በሁሉም ማህበረሰብ ላይ ወይም በሁሉም ሙስሊም ላይ ግዴታ መሆኑን አላህ በዚህ በቁርአናችን ላይ ያስቀምጣል ማለት ነው። እንግዲህ ከዚህ የቁርአን አያት ላይ በመነሳት በሰዎች ላይ፣ በሁሉም ሰው ላይ፣ ፈቂር ሊሆን ይችላል፣ ገኒይ ሊሆን ይችላል፣ ሶሒህ ሊሆን ይችላል፣ መሪድ ሊሆን ይችላል፣ የታመመም ይሁን ወይም ደግሞ ጤነኛም፣ ገንዘብ ያለውም የሌለውም የሚለውን ያጠቃልላል ብለው ዑለሞች ያስቀምጣሉ። እንግዲህ ይህን ስናይ ሁሉም ሰው ዋጅብ ሆኖበታል። በምን አይነት የሚለውን ደግሞ አላህ ሱብሓነሁ ወተዓላ መን ስተጣዐ ኢለይሂ ሰቢላ ብሎ እንደገና የቻለ ሰው የሚል አስቀምጧል። እንግዲህ እስቲጣዓ የሚለው አንደኛ ገንዘብን ይይዛል፣ ሁለተኛ ደግሞ እስቲጣዓ የሚለው በደንንም ይይዛል ማለት ነው። ማለት በአካላዊ መቻል አለ፣ እንደገና በገንዘብ መቻል አለ። ሰዎች በተለያየ መልኩ ላይችሉ ይችላሉ። አንዳንዱ ሰው አላህ ሱብሓነሁ ወተዓላ ገንዘብን ሰጥቶት ነገር ግን ጤናውን ከነፈገው በጤና ጉድለት ምክንያት ሐጅ ላያደርግ ይችላል ማለት ነው። ሁለቱም ተሟልቶለት ጤናውም ገንዘቡንም አሟልቶ ሐጅ ያላደረገ ሰው ይሄ ወንጀለኛ ሊሆን ይችላል። ሌላኛው ደግሞ አላህ አካላዊ ብቃት ሰጥቶት ነገር ግን ገንዘብ ሊያጣ ይችላል። ይሄ ሰው ዋጅብ ላይሆንበት ይችላል። ለማተካካት ምንድን ነው የሚያደርገው? ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የሐጅን ናፍቆት ያለበት ወይም ደግሞ ፍቅሩን እስከ መጨረሻው ድረስ ይዞ መሞት የለበትም። ያ ማለት ምን ማለት ነው? ኒያ ብናደርግ ማንኛውም ሰው በዘንድሮ ዓመት ሐጅ አደርጋለሁ እያለ መነየት አለበት። ቅድም እንዳልነው ወሊላሂ ዐለ ናሲ ሒጁል በይት መን ስተጣዐ ኢለይሂ ሰቢላ ስላለ ኢነመል አዕማሉ ቢንያት፣ ሰዎች በኒያቸው በሐሳባቸው አጅር ሊያገኙ ይችላሉ። እንኳን መልካም ነገር አይደለም። ረሱል ሰለላሁ ዐለይሂ ወሰለም እንዳስቀመጡት አንድ ሰው ሰይአን አስቦ ነገር ግን አላህን ፈርቶ ሳይሰራው ከቀረ ወደ ሐሰና፣ ወደ መልካም ነገር እንደሚቀየርለት ይታወቃል ማለት ነው። እንኳን ሐጅን ያክል ነይቶ ማለት ነው። ስለዚህ በየአመቱ ላይ ኢንሻአላህ በዘንድሮ ዓመት ሐጅን አደርጋለሁኝ ብሎ ማሰብ መቻል አለበት ሁሉም ሰው ማለት ነው። የሐሳቡ ግን የስም ብቻ መሆን የለበትም። አንዳንድ ሰው አላህ ገንዘቡን ሰጥቶት ጤናውን ሰጥቶት እንደው ሐጅ ማድረግ አለብኝ ብሎ ሊያስብ ይችላል። የሐጁ ግን ለስም ብቻ ሐጂ ፉላን ሐጂ ከሌ እንዲባል ማለት ነው። ይሄ ግን አይቻልም። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰዎች በንያቸው በሐሳባቸው ሐጅ ማድረግ ይችላሉ። እንደውም ሐጅ አድርጉ ሐጅ ከማድረጋቸው በፊት ይባላል። ምን ማለት ነው? በንያችሁ ማግኘት ትችላላችሁና ነው። እንግዲህ ለሁሉም ሰው የተደረገ ጥሪ ነው በቁርአን ላይ ወአዚን ፊናሲ ቢልሐጅ ብሎ አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂምን አዟቸዋል። ነቢዩላህ ኢብራሂም ደግሞ ወአዚን ፊናሲ ቢልሐጅ የእቱከ ሪጃለን ወዐላ ኩሊ ዳሚር የእቲነ ሚን ኩሊ ፈጅን ዐሚቅ ይላል። ለሰዎች ሐጅ ግዴታ እንደሆነባቸው ጥሪ አስተጋባ ሲባሉ ያ ረቢ አላህ እንዴት ነው ለጥሪ ማሰማው፣ ለዓለም እንዴት ይደርሳል ብለው ጭንቀት ይዟቸው አላህ ሱብሓነሁ ወተዓላን ጠይቀው ነበር። አንተ ማድረግ ያለብህ ማስተጋባት ነው፣ እኔ ማሰማት እችላለሁ ብሎ አላህ ሱብሓነሁ ወተዓላ በዛ መልኩ አሰማ። ይኸው አላህ የወፈቀው ሰው ከየቦታው ላይ እየመጣ ሐጅ ያደርጋል ማለት ነው። እንግዲህ ሐጅን የሚያሳዝነው ነገር ብዙ ሰው ወይም በየመስጅዶቻችን ኹጥባ ሲደረግ አንሰማም ስለ ሐጅ። ስለ ሶላት ይነገራል፣ ስለ ዘካ ይነገራል፣ ስለ ጾም ይነገራል። ሐጅም አላህ ዋጅብ ያደረገባቸው ሰዎች ሳይሄዱ ይቀራሉ። ችላ በማድረግ ሊሆን ይችላል፣ በተለያየ መልኩ ማለት ነው። ያንን በየቦታው ላይ ቅስቀሳ ማድረግ፣ ሰዎችን ማነሳሳት፣ የአላህን ቤት የመጎብኘት ፍቅር ሊያገኙ ይገባል ማለት ነው። እኛም ልናስብ ይገባናል ማለት ነው። ኢንሻአላህ የዘንድሮውን ሐጅ አላህ እኔንም ይወፍቀኝ እናንተንም ይወፍቃችሁ። እንግዲህ በየአመቱ ከሸዋል ጀምሮ ሸዋል፣ ዙልቂዕዳ፣ ዙልሒጃ መነየት አለበት ማለት ነው። ማንም ሰው ወደፊት ሐጅ እድል ያልገጠመው ደግሞ ምን ያድርግ፣ ምንድነው የሚያደርገው አገሩ ላይ ተቀምጦ መሄድ ያልቻለ ሰው የሚለውን ኢንሻአላህ በቀጣይ ቪዲዮ የምናይ ይሆናል። ለዛሬ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።